ብሔራዊ የጸረ ሙስና አስተባባሪ ኮሚቴ እስካሁን የሰራቸው ስራዎችን ጠቅላይ ሚኒስትር አብይ አህመድ በተገኙበት ገምግሟል። እስካሁን ከህብረተሰቡ ከፍተኛ ቁጥር ያለው የሙስና ወንጀል የተመለከቱ ጥቆማዎች መድረሳቸውንም ተገልጿል። በአፍሪካና በቻይና መካከል ያለውን ትብብር ማሳደግ የሚያስችል ስምምነት ተፈረመ። በኢትዮጵያ ይፋዊ የስራ ጉብኝት እያደረጉ ያሉት የቻይናው የውጭ ጉዳይ ሚኒስትር ቺንጋንግ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ጋር ተወያይተዋል። የኮምቦልቻ ከተማ አስተዳደር ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች መኖሪያ ቤት ለማስገንባት የመሰረተ ድንጋይ አስቀመጠ። የከተሞች ዋነኛ ችግር የሆነውን የመኖሪያ ቤት ችግርን ለመፍታት እየተሰራ ይገኛል። በውጭ ግንኙነት እንቅስቃሴ የኢኮኖሚ፣ የፖለቲካ፣ የባህል ዲፕሎማሲ ትኩረት እንደሚሰጥ ተገለጸ። የኢኮኖሚ፣ የፖለቲካ፣ የባህልና የስፖርት ዲፕሎማሲ ትኩረት ተሰጥቶ እንደሚሰራና የኢትዮጵያ አየር መንገድን ጨምሮ ቁልፍ ሀገራዊ ተቋሞችን ለስኬታማ የስራ ስምሪት አቀናጅቶ መጠቀም እንደሚገባ ተገልጿል። በአማራ ክልል በጦርነቱ ምክንያት የውሃ አገልግሎት ተቋርጦባቸው የነበሩ ከ2.2 ሚሊዮን በላይ ዜጎችን ውሃ እንዲያገኙ ማድረጉን የውሃና ኢነርጂ ቢሮ አስታውቋል። በአማራ ክልል ለሀገር ኢኮኖሚ የላቀ አስተዋጽኦ የሚያበረክት ቡናን ማምረት የሚያስችል ለም መሬት እንዳለ የክልሉ ግብርና ቢሮ ገልጿል። የፌዴራል መንግስትና ህወሓት በስምምነቱ መሰረት ከባድ መሳሪያዎችን መረካከብ ጀመሩ። በፌዴራል መንግስትና በህወሓት አመራሮች መካከል በደቡብ አፍሪካና በኬንያ የተደረሰውን ስምምነት ተከትሎ በትናንትናው ዕለት የመጀመሪያ ዙር ከባድ መሳሪያ ርክክብ ተደርጓል።